ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ መስከረም 28 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃለን። አብሬያችሁ ደግሞ ቆይታ የማደርገው እኔ ሙሐመድ ንጉስ አብዱ ነኝ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን በዛሬው ዕለት በሁለት በረራዎች ወደ ሀገራቸው መመለሳቸው የውጭ ጉዳይ ሚኒስቴር አስታወቀ። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ ጸጥታ ኃይሎች አስታወቀ። በደቡብ ኢትዮጵያ ክልል በኮሬ ዞን ኮርጋ ወረዳ የዳኖና ኬርዳ ቀበሌ በመስከረም ወር ብቻ 6 አርሶ አደሮች በታጣቂዎች መገደላቸው ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። ከ3 አስርት ዓመታት በኋላ በ2023 የዓለም ወንዞች ከፍተኛ ድርቅ አጋጥሞታል ሲል የተባበሩት መንግስታት የሜትሮሎጂ ኤጀንሲ አስታወቀ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን በዛሬው ዕለት በሁለት በረራዎች ወደ ሀገራቸው መመለሳቸው የውጭ ጉዳይ ሚኒስቴር አስታወቀ። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከውጭ ጉዳይ ሚኒስቴር፣ ሴቶችና ማህበራዊ ጉዳዮች ሚኒስቴርና ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ሚኒስቴር መስሪያ ቤት ከዜጋ ተኮር ዲፕሎማሲ ስራዎች ቀዳሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ መሆኑን ገልጸዋል። ከሊባኖስ ዛሬ የተመለሱት ዜጎችም አንዱ ተግባር የእንቅስቃሴው መገለጫ ነው ብለዋል። በቀጣይም ሌሎች ለችግር ተጋላጭ የሆኑ ዜጎችም ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር በመተባበር እየተሰራ መሆኑን መናገራቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይሎች አስታወቀ። የትግራይ ጊዜያዊ አስተዳደር ስርዓት አልበኝነት ለመቆጣጠር የጥፋት ኃይል ሲል በስም ባልገለጸው አካል ላይ ሕጋዊ እርምጃ መውሰድ እንደሚጀምርም አስታውቋል። ሕግና ስርዓት ለማስከበር የተጀመሩ ጥረቶች በማጠናከር የሕዝቡ ስጋት ከግምት ያስገባ እንቅስቃሴ ያደርጋለሁ ሲል ነው ትናንት ማምሻውን ጊዜያዊ አስተዳደሩ ባወጣው መግለጫ ያስታወቀው። ትናንት ሰኞ መስከረም 27 ቀን በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳን ለመተካት ከፌዴራል መንግስቱ ጋር እየተነጋገርኩ ነው ማለቱ ይታወሳል። ከዚሁ በተጨማሪም በጉባኤ ያልተሳተፉ 13 የጊዜያዊ አስተዳደሩ አመራሮች በጉባኤ በተሳተፉ 14 አመራሮች ለመተካት ወስኛለሁ ማለቱን አሻም መዘገቧ ይታወሳል። ታዲያ የነ ደብረ ጽዮን የመንግስታዊ ስልጣን ሹምሽር የነቀፈው የጊዜያዊ አስተዳደሩ ቡድኑ ወደ ስርዓት አልበኝነት ለመሸጋገር የሚያስችለው ግልጽ መንግስታዊ ግልበጣ ማካሄዱን አውጇል ሲል በሰጠው መግለጫ ከሷል። ጊዜያዊ አስተዳደሩ ይህንን ስርዓት አልበኝነት በትዕግስት አያልፈውም በማለት የጥፋት ኃይል ሲል በገለጸው አካል ላይ ህጋዊ እርምጃ መውሰድ እንደሚጀምርም ይፋ አድርጓል። የጊዜያዊ አስተዳደሩ መግለጫ ሲቀጥል በሂደቱ ለሚፈጠር ማንኛውም አይነት ጥፋት ብቸኛ ተጠያቂ ቡድኑና አመራሩ መሆናቸውን ለህዝባችን መግለጽ እንወዳለን ሲል አስጠንቅቋል። ይህ በእንዲህ እንዳለም በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይሎች አስታውቋል። የጸጥታ ኃይሉ ባወጣው አጭር መግለጫም መስከረም 27 ቀን ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸው ተከትሎ በህዝቡ ውስጥ የሚረበሽ ስሜት ተፈጥሯል ሲል ነው ያስታወቀው። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲልም አሳውቋል። በደቡብ ኢትዮጵያ ክልል በኮሬ ዞን ኮርካ ወረዳ የዳኖና ኬርዳ ቀበሌ በመስከረም ወር ብቻ 6 አርሶ አደሮች በታጣቂዎች መገደላቸው ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። በተደጋጋሚ ይደርስብናል በሚሉት ጥቃት ምክንያትም በስጋት ውስጥ እንደሚገኙም ገልጸዋል። ፍራውል ኃይሉ።
በደቡብ ኢትዮጵያ ክልል በኮሬ ዞን ኮርጋ ወረዳ የዳኖና ኬረዳ ቀበሌ በተደጋጋሚ በታጣቂዎች በሚደርስባቸው ጥቃት አርሶ አደሮቹ በከፍተኛ ስጋት ውስጥ እንደሚገኙ ነዋሪዎቹ ለአሻም ተናግረዋል። ነዋሪዎቹ እንደሚሉት እነዚህ ጥቃት አድራሾች ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የሚነሱ መሆናቸውን አንስተው በተደጋጋሚ በሚያደርሱት ጥቃት አርሶ አደሮችን እንደሚገሉና ባለፉት 2 ቀናትም የታጣቂ ቡድኑ ባደረሰው ጥቃት 2 አርሶ አደሮች መሞታቸውና 2 አርሶ አደሮች ደግሞ መቁሰላቸውን ለአሻም ነግረዋታል።
ደቡብ ኢትዮጵያ ክልል ኮሬ ዞን ኮርካ ወረዳ ሳሮ ሙራማንቸር ልዩ ስፍራ በሚባል ቦታ ላይ ነው ጥቃቱ የደረሰው። ጥቃቱን ያደረሱት ከምዕራብ ጉጂ ዞን ገላና ወረዳ ፓታ ወይም ቦር የሚባል አካባቢ ላይ ተነስቶ የመጣ ታጣቂ ኃይል ነው ይህን ጥቃት የደረሰው። በዛ ጥቃት አንድ አርሶ አደር በስሙ መጥቀስ ይቻላል አርሶ አደሩ ሞቷል። አንድ አርሶ አደር፣ ሁለተኛ ደግሞ አንድ አርሶ አደር በክፉኛ የቆሰለበት ሁኔታ ነው ያለው። ትላንት ወዲያ ባኖ ቀበሌ ላይ እርሻ ላይ በነበሩበት ዕለተ ቅዳሜ እርሻ ላይ የነበሩ ሰዎች ላይ ከገላና ወረዳ አሁንም ከገላና ወረዳ ቢቲ ቆንጋ ወይም ጊርሚ ቀበሌ ቢቲ ቆንጋ ከሚባል አካባቢ ተነስቶ የመጡ ታጣቂዎች ባደረሱት ጥቃት ነው እነዚህ አንድ አርሶ አደር ዳኖ ቀበሌ ላይ አንድ አርሶ አደር ሞቶ አንድ አርሶ አደር የቆሰለ ባለፉት 24 ሰዓታት ማለት 48 ሰዓታት ወይም በ2 ቀናት ውስጥ የሁለት ሰዎች ህይወት አልፏል። የሁለት ሰዎች ላይ ከባድ የቁስል የመቁሰል አደጋ የደረሰበት ሁኔታ ነው ያለው።
የሆነው ክስተት ያው አንደኛው ሰው እዛው እንዳረፈ፣ ያው ሁለተኛው ከእሱ ጋር የተመታው ሰው ሆስፒታል ላይ አሁን እጁ ላይ ተመቶ እንዳለ ነው ያለው። እና አሁን ጊዜ እኛ ጋር አዝርዕት ጊዜ ነበር። ያው ሰው እየዘራ ባለበት የእርሻ መሳሪያ ብቻ ሰው ይዞ እየሰራ ባለበት ነው እነኚህ የታጠቁ ኃይሎች መጥተው ይህንን አይነት ጥቃት በእነዚህ ሰዎች ላይ ማድረስ የቻሉት። እና የዚህ አይነት ክስተት ያው ከዚህ በፊትም እንደዚህ ሲደረግ ሰው ከብት ለማገድ ብሎ በወጣበት ሰው ሞቶ አስክሬን ወደ ቤት የሚመጣበት ሁኔታ ነበረ። አሁን ያው ትላንትና ቅዳሜ ደካም ያው በዚህ ልክ አሁን የሆነበት ሁኔታ ነው ያለው።
በተያዘው የ2017 ዓ.ም መስከረም ወር ብቻ ታጣቂዎቹ ባደረሱት ጥቃት 6 አርሶ አደሮች መገደላቸውና 3 አርሶ አደሮች መቁሰላቸውን ነዋሪዎቹ አክለዋል።
መስከረም 2 ላይ የሸኔ ታጣቂዎች ከገላና ወረዳ ወይም ቃሊያ ከሚባል አካባቢ ተነስቶ መጥቶ አራት አርሶ አደር ጨፍጭፎ አንድ አርሶ አደርን ያቆሰሉበት ሁኔታ ነበረ። አሁን ጥቃቱ በዛ አካባቢ ላይ ነው። የዛሬ ጠዋቱ ጥቃት በዛ ሻሮ ቀበሌ ላይ ነው የደረሰው። ባለፈው ሻሮ ቀበሌ ላይ ነው፣ አሁን ሻሮ ቀበሌ ላይ ነው። በአንድ ወር ውስጥ ያው የስድስት ሰዎች ያለፉበትና የሶስት ሰው የቆሰለበት ሁኔታ ነው ያለው ማለት ነው።
ጥቃት አድራሾቹ መንግስት ሸኔ የሚለው ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ታጣቂ ቡድን መሆኑን ነዋሪዎቹ ተናግረው በኦሮሚያ ክልል ምዕራብ ጉጂ ዞን ስር የምትገኝ ወረዳ ሙሉ በሙሉ በታጣቂው ቁጥጥር ስር እንደምትገኝም ለአሻም ነግረዋታል።
ታጣቂዎቹ በግልጽ ለመናገር ሁለት አይነት የጽንፈኛ ወይም ታጣቂ ቡድን ያለው፣ አንደኛው ዘረፋ ላይ በቃ ዘረፋ ላይ ያለው ከብት ይዘርፋል። አርሶ አደሩ እርሻ ላይ መጥቶ ያለ ያጠቃል። አርሶ አደሩ የያዘውን ንብረት ይዘርፋል። አጠቃላይ ይሄ ግድያ ላይ የተሰማራ ኃይል ነው ያለው አንደኛው ኃይል ማለት ነው። እሱ የሚኖረው ገላና ወረዳ እና ሱሮ በርጉዳ በሚባሉ ሁለቱ ወረዳዎች ላይ የሚንቀሳቀሱ ታጣቂ ኃይሎች ናቸው።
ጥቃቱ ከታች ጉጂ በኩል ነው፣ ያው ከታች ነው የታጠቀ ኃይል ነው ያው የመጣው። አሁን ላይ ከታች አሁን እኛ ከዚህ በፊት ጉጂ ብለን የምንጠራቸው ሰዎች አሁን በታጠቁ ኃይል ይሄ ሸኔ ኦነግ የሚባል ሁሉም ቦታ ያው እዛ አካባቢ አሁን ጅርሜ ነው የሚባለው ያ ቦታ፣ ያንን ቦታ አሁን ሸኔ ኦነግ ነው አሁን የተቆጣጠረው። እና እዛ ቦታ ላይ ይሄ የመንግስት መዋቅር ያው እየሰራ አይደለም። አሁን እዛ ቦታ ላይ አሁን አካባቢውን ተቆጣጥረው እየሰራ ያለው ሸኔ ኃይል ነው። ሸኔ የሚባል ኃይል ነው። አሁን
በአካባቢው አርሶ አደሩ የእርሻ ስራውን ለማከናወን እንኳን እንዳልቻለና በከፍተኛ የጸጥታ ችግር ውስጥ እንደሚገኙ ገልጸዋል።
ከፍተኛ ሁኔታ ነው ስጋት ያለው። ለምን መሰለ? አሁን ቅድም እኔ ማነሳው የአዝርዕት ወቅት ስለ ነበረ አሁን ያንን አሁን ጫፍ ላይ ያለውን ቦታ ሄዶ አሁን ለመዝራት አረም ቁጥጥር ለማድረግ አሁን ሰው ምን ይሻለናል፣ ምን ብንሆን ይሻላል በሚል እንትን ላይ ነው ያለው። ስለዚህ እነኚህ ሰዎች አሁን ከዚህ በፊት እዛ ታች ቅድም ነባም በማነት በዛ የነበረ ቦታ ላይ ያሉ ሰዎች ከዚህ በፊት አብረን ስናዘን ችግሮችን በጋራ አብረን እየፈታን ስንጠቀም የነበረው ነው። አሁን ግን እነሱ አሁን ያንን ኃይል ወደ ራሳቸው አስገብተው ምንድነው የጠላት ዋሻ አካባቢውን አድርገዋል።
ችግሩ እንዲፈታላቸው ከሚመለከታቸው አካላት ጋር ውይይት ተደርጎ እርቅ የተፈጸመ የሆነ ቢሆንም ነገር ግን በተደጋጋሚ በታጣቂ ቡድኑ የሚፈጸመው ጥቃት እንዳልቆመና መፍትሄ ሊመጣ እንዳልቻለ ነዋሪዎቹ ለአሻም ተናግረዋል። መንግስት በአካባቢው በተደጋጋሚ የሚፈጸመውን ጥቃት ለማስቀረት የጸጥታ አካላትን በስፍራው በማስፈር በተደጋጋሚ የሚፈጸመውን ግድያ እንዲያስቀርና ሰላም እንዲያሰፍን ነዋሪዎቹ ጠይቀዋል። ክስ የቀረበበት የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ አስተዳደር ለአሻም ጥያቄ ምላሽ ለመስጠት ቀጠሮ የሰጠ ሲሆን ምላሹን በሰጠበት አፍታ አሻም ታስተናግዳለች። አሻም በዚህ ጉዳይ ዙሪያ ምላሽና ማብራሪያ ለማግኘት የኮሬ ዞን ሰላምና ጸጥታ ኃላፊ፣ የዞኑ የመንግስት ኮሚኒኬሽን ኃላፊና የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊን ለማነጋገር ያደረገችው ጥረት አልተሳካላትም። ኃላፊዎቹ ምላሽ ለመስጠት ፍቃደኛ በሆኑ አፍታ አሻም ታስተናግዳለች።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ ወዳገኘነው ዘገባችን እናመራለን። ከ3 አስርት ዓመታት በኋላ በ2023 የዓለም ወንዞች ከፍተኛ ድርቅ አጋጥሞታል ሲል የተባበሩት መንግስታት የሜትሮሎጂ ኤጀንሲ አስታወቀ። ኤጀንሲው በሪፖርቱ በአየር ንብረት ለውጥ ምክንያትም የውሃ ዑደቶች እየተበላሹ መጥተዋል ብሏል። ናትናኤል በላይ።
የተባበሩት መንግስታት የአየር ንብረት ኤጀንሲ ሪፖርት እንደሚያመላክተው በዓለም ዙሪያ ያሉ የወንዞች ፍሰት ከፍተኛ ሙቀት በተመዘገበበት ባለፈው ዓመት በኋላ ከምን ጊዜ በላይ አሁን ላይ ዝቅተኛ ደረጃ ላይ ደርሷል ብሏል። የዓለም ሜትሮሎጂ ድርጅት በትላንትናው ዕለት ባወጣው የውሃ ሀብት ዘገባ በዓለም አቀፍ የውሃ አቅርቦት ላይ ከፍተኛ ጭንቀት ተፈጥሯል፣ የወንዞች ፍሰትና የውሃ ማጠራቀሚያዎች ለ5 ተከታታይ ዓመታት ከመደበኛው በታች ሆኗልም ብሏል። ረጅም ጊዜ የዘለቀው ድርቅ በሰሜን፣ መካከለኛውና ደቡብ አሜሪካ በሚገኙ ትላልቅ ክልሎች የወንዞች ፍሰትን በመቀነሱ የሚሲሲፒና የአማዞን ወንዝ ተፋሰሶች እንደ አውሮፓውያን አቆጣጠር በ2023 ዝቅተኛ የውሃ መጠን መመዝገቡን ሪፖርቱ ገልጿል። የጋንጌስና የሜኮንግ የወንዝ ተፋሰሶችም ከአማካኝ በታች ያሉ ሁኔታዎች አጋጥሟቸዋል ሲል ዘገባው አክሎ ገልጿል። በአጠቃላይ 50% የዓለም ተፋሰስ አካባቢዎች መደበኛ ያልሆነ ሁኔታ ያሳዩ ሲሆን አብዛኞቹ ጉድለት ያለባቸውና ለእርሻና ለኢንዱስትሪ የውሃ አቅርቦትን በመቀነስ ላይ ናቸው።
Water is the basis of life in this planet.
ውሃ ለዓለማችን የህይወት መሰረት ነው። ነገር ግን የጥፋት ኃይል ሊሆንም ይችላል። የዚህ ሪፖርት ቁልፍ ግኝት የሆነው ውሃ በሚያስደንቅ ሁኔታ ሊተነበይ የማይችል መሆኑ ነው። ወደ ደቡባዊው የሚያመራው የተዛባ የሃይድሮሎጂ ዑደት የምንለው ከባድ ድርቅና የአየር ንብረት ለውጥ የእነዚህ አስከፊ ባህሪያት መንስኤዎችም አንዱ ነው።
And climate change is one of the causes of these extreme behaviors.
ዋና ጸሐፊዋ በአየር ንብረት ለውጥ ምክንያት የውሃ ዑደቶች እየተበላሹ መምጣቱን በማስጠንቀቅ ለውጡን ለመከታተልና ምላሽ ለመስጠት የሃይድሮሎጂካል ክትትል እንዲደረግ ጠይቀዋል። የአየር ንብረት ኤጀንሲ የተባበሩት መንግስታት ድርጅት የውሃ መረጃን ጠቅሶ እንደገለጸው 3.6 ቢሊዮን የሚሆኑ ሰዎች በዓመት ቢያንስ ለአንድ ወር በቂ የውሃ አቅርቦት ችግር ያጋጥማቸዋል። ይህ አሃዝ እንደ አውሮፓውያን አቆጣጠር በ2050 ወደ 5 ቢሊዮን ይደርሳል ተብሎ ይጠበቃል።
Never such a large area around the world which was under such dry conditions.
በዚህ መጠን በሰፊ የዓለማችን ክፍሎች የድርቅ መጠን አጋጥሞን አያውቅም። ስለዚህ ከ33 ዓመታት መረጃ ባሰባሰብነውና በዚህ ሪፖርት ባካተትነው መሰረት ይህ ዓመት ትልቁ የድርቅ ዓመት ነው።
In this report, it was the driest year.
ባሳለፍነው ዓመት የተመዘገበው ሙቀት በዓለም ላይ በ50 ዓመታት ውስጥ ከፍተኛው የጅምላ ኪሳራ አስከትሏል ሲል የዓለም ሜትሮሎጂ ኤጀንሲ አስታውቋል። እንደ አውሮፓውያን አቆጣጠር በ2023 በአፍሪካ ቀንድ በጣለው ከባድ ዝናብ ቢያንስ 130 ሰዎች ሞተዋል። ይህም የእርዳታ ድርጅቶች በ100 ዓመት አንዴ የሚከሰት ነው ብለውታል። ያሳለፍነው ዓመት እጅግ ሞቃታማው ዓመት ነበር። ሳይንቲስቶች የምድር ከፍተኛ የሙቀት መጠን በአየር ንብረት ቀውስ ምክንያት እየመራ እንደሆነ ተስማምተዋል። የዓለም ሜትሮሎጂ ኤጀንሲ ዘገባ የ2023 የረጅም ጊዜ ድርቅና አውዳሚ ጎርፍ ጥምረት ወደ ኤልኒኖ ሽግግር ሊሆን እንደሚችል አመላካች ነው ተብሏል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዩሮኒውስና አፍሪካ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን በዛሬው ዕለት በሁለት በረራዎች ወደ ሀገራቸው መመለሳቸው የውጭ ጉዳይ ሚኒስቴር አስታወቀ። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ ጸጥታ ኃይሎች አስታወቀ። በደቡብ ኢትዮጵያ ክልል በኮሬ ዞን ኮርጋ ወረዳ የዳኖና ኬርዳ ቀበሌ በመስከረም ወር ብቻ ስድስት አርሶ አደሮች በታጣቂዎች መገደላቸው ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። ከ3 አስርት ዓመታት በኋላ በ2023 የዓለም ወንዞች ከፍተኛ ድርቅ አጋጥሞታል ሲል የተባበሩት መንግስታት የሜትሮሎጂ ኤጀንሲ አስታወቀ። ተመልካቾቻችን፣ የዛሬ ማክሰኞ መስከረም 28 ቀን 2017 ዓ.ም ያዝንላችሁ የቀትር የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።